ሰላም ጤና ይስጥል ውድ የቻና ቤተሰብ ተከታታዮች፣ ዋና የፋኖ መሪና አለቃ የሆነው መንግስት ያቀረበልኝ ሰላም ጥሪ ተቀብሎ ገብቷል። ከተለይ ተፈራ ማሞን ተቀብሎ የነበረው ማለት ነው። እሱን የመለስበት ይሆናል። ስለ ጣናነሽ ጀልባ ቁጥር 2 ዛሬ ትገባለች ብለን በምስሉ ይዤላችሁ በቪዲዮ እንደቀረቡትኝ አሁን እንትኑ አላለቀም፣ ሸራ እየተወጠረ ነው የሚገኘው። እንግዲህ ተንሸራታ የምትገባበት ከቻልን እስከ ማታ አሊያም ግን ነገ ጧት የምትገባ ይሆናል ማለት ነው። ወደ ጉዳያችን ቀጥታ እዚህ ጋር አያይዘን ስናልፍ በሰሜን ሸዋ ዞን ከሰም ክፍለ ጦር ብርጌድ የሰው ኃይል አስተዳደርና የቀድሞ የዚሁ ብርጌድ ህዝብ ግንኙነት ኃላፊ የነበረው አርቲስት ሙሉቀን እስከነ ሙሉ አጃቢዎቹ መንግስት ያቀረበለትን የሰላም ጥሪ ተቀብሎ ገብቷል ማለት ነው። እጅግ በጣም ደስና ደስ የሚል ጉዳይ ነው። ይህ ሰው እንግዲህ በጣም በአርቲስት የሚታወቅ ከዚህ በፊት by the way 2016 ሐምሌ 6 ላይ ጀነራል ተፈራ ማሞ ትግላችን ተቀላቅሏን ብሎ በ social media በዩቲዩብ ለቆት የነበረ ሰው ነው። ይህ ሰው ታዋቂ መሆኑ እስከዚህ ድረስ መሆኑን ይታወቃል በፋኖች ማለት ነው። ነገር ግን የፋኖ አከርካሪ አሁን በሰሜን ሸዋ ላይ በእርግጥ አሁን እየፈረሱ የሚገኙበት፣ መንግስት ያቀረበላቸውን የሰላም ጥሪ እየተቀላቀሉ እዚህ ግባ የማይባል በርካታ ታጣቂዎች እየገቡ ይገኛሉ። ሌሎች ደግሞ ታድሶ የተሰጣቸው ወደ ሙሉ ትጥቃቸው ወደ መንግስት አገልግሎት እየገቡ ነው የሚገኙት። ዛሬ ደግሞ በጣምና በጣም እጅግ ደስ በሚሉ ይህ አርቲስት መንግስት ያቀረበለትን የሰላም ጥሪ እስከነሙሉ ትጥቁ ገብቷል ማለት ነው። ሙሉቀን መስፍን እንኳን በሰላም በደህና እስከ አጃቢዎቹ ድረስ እንኳን ገባህ ብለናል። ተፈራ ማሞ ሲገባ እንግዲህ እንኳን በደህና መጣ ወደ ፋኖ ትግል የመጀመሪያ ፈርቀዳጅ እና ቀዳሚ በመሆን እዞት ብቅ ያለ ይህ ሰው ነበር። ዛሬ ደግሞ በተቃራኒው ራሱ እስከነሙሉ አጃቢዎቹ መንግስት ያቀረበለትን የሰላም ጥሪ ተቀብሎ በሰሜን ሸዋ የሚገኘው የከስም ክፍለ ጦር ብርጌድ ኃላፊ እንግዲህ ገብቷል ማለት ነው። እጅግ ደስ ይላል። ስለዚህ ቀሪ ወንድሞቻችንም እንዲሁ በተመሳሳይ መልኩ ከዚህ በርካታ ወንድሞች እየገቡ ስለሚገኙ እናንተም ይህን እድል ብትጠቀሙበት አትራፊ እንጂ አክሳሪያች አለመሆናችሁን በግልጽ የሚያስረዳ ጉዳይ ነው። By the way የሰሜን ሸዋ ላይ አንደኛ ዙር፣ ሁለተኛ ዙር፣ ሶስተኛ ዙር ታድሶ ስልጠና እየተሰጣቸው ነው። አንደኛ ዙር፣ ሁለተኛ ዙር፣ ሶስተኛ ዙር እየተሰጠ የሚገኝበት በርካታና በርካታ ታጣቂዎች በመግባታቸው ምክንያት በአንደኛ በሁለተኛ ዙር እየተሰጠ ይገኛል ማለት ነው። በደብረ ብርሃን ባለፈው የገቡትን ዘግቤ ያለውኝ። በተመሳሳይ መልኩ ደግሞ በደሴ ገብተዋን፣ ከሚሴ በርካታ ታጣቂዎች ገብተዋል። መንግስት ያቀረበላቸውን ሰላም ጥሪ እየተቀበሉ በርካታ ሰሜን ሸዋ ያሉ ወንድሞቻችን የመንግስት እድል እየተጠቀሙበት ይገኛሉ ማለት ነው። By the way ይህን መንግስት ያቀረበላቸውን ሰላም ጥሪ አንቀበልም አሻፋሪ ባሉት ደግሞ መንግስት ግን የማስከበር ዘመቻ አጠናክሮ እየወሰደ ይገኛል። ሰላም ለሀገራችን ያድርግ፣ ዘረኝነት ይውደም። ሰላም ለሀገራችን ያድርግ፣ ዘረኝነት ይውደም። በርካታ ወጣት እንግዲህ ጣናነሽን እየጠበቀ ይገኛል። በጣና ዙሪያ ተሰብስቦ ጣናነሽ ቁጥር 2 ዛሬ ትገባለች የሚለውን ድባብ በተመለከተ ማለት ነው በጉጉት እየጠበቀ የባህር ዳር ሕዝብ ይገኛል። የጣናነሽ ቁጥር 2 መግቢያ ማለት ነው። ስለዚህ ጣናነሽ እንደገባች ቀጥታ ለእናንተ እናቅርብ ነው። አሁን by the way እየተወጠረ ይገኛል። ሸራ አላለቀም። በጣም እየተወጠረ ነው የሚገኘው ተንሸራታ ለመግባት። ስለዚህ ደስ ይላል ዛሬ ጣናነሽ ስለምትገባ። እንዲሁም ደግሞ ደስ የሚለው ሌላኛው ጉዳይ ወንድሞቻችን መንግስት ያቀረበላቸውን የሰላም ጥሪ ተቀብለው በመግባታቸው በዚህ እጅግ ደስ ይላል። እነዚህ ወንድሞች ከህዝብና ከመንግስት ጋር አብረን ተያይዘን ብንሰራ ለሀገርና ለሀገር የሚጠቅመው ውድ እንቁ የሆኑ ወንድሞቻችን ናቸው። ስለዚህ ቀሪ ወንድሞቻችንም ለሰላም አትራፊ እንጂ አክሳሪ አይደለንም። ሰላም ለሀገራችን ያድርግ። ዘረኝነትና ዘረኝነት አይጠቅምም። ከስሩ ከምንጩ ሰላም ለሀገራችን ያድርግ። ስለዚህ ቀጣይና ቀጣይ ውድ ወንድሞቻችንም ይህን የመንግስት የሰላም ጥሪ እንደሚጠቀሙበት ተስፋ እናደርጋለን። ሌላኛው ጉዳይ እዚህ ጋር አያይዘን የምናልፈው በወለጋ የተሰማ መረጃ አለ። እሱም በተመለከተ የምንዳስስ ይሆናል ማለት ነው። ዘረኝነት ለማንም አልጠቀመም፣ ለማንም አይበጅም። ሰላም ለሀገራችን ያድርግ። መንግስት ያቀረበልኝ ሰላም አማራጭ እንጠቀምበት። በዛሬው ዕለት ይህን እድል የተጠቀመበት ሙሉቀን መስፍን እስከ ተከታዮቹና የግል ጠባቂ ወይም አጃቢው ጨምሮ ይህን እድል ተጠቅሞበታል። በርካቶች ከዚህ የሚማሩት ይኖራል ማለት ነው። ሰሜን ሸዋ በርካታ ወንድሞቻችን ፊታቸውን ወደ ሰላም አዙሯል። 100% እንግዲህ ወደ ሰላሙ እንደሚመለስ ምንም የሚያወዛግብ ነገር አይኖርም። ምክንያቱም እየተመለከትን ነው።
አንደኛ ዙር ሁለተኛ ዙር የተሰጠበትም ዋነኛ ምክንያቱ ምንድን ነው? በአንደኛ በሁለተኛ ዙር ሊሰጥ የተቻለበት በሰሜን ሸዋ ዞን ታጣቂዎች የመንግስት የሰላም ጥሪ ተቀብለው የገቡበት በርካታ ወንድሞች ስለገቡ በአንድ ዙር ለማስተናገድ ስለሚያዳግት ነው። በቃ ይህ ትልቁ ሚስጥር ይሄ ነው። ስለዚህ የሚያመላክተው ምን ያህል ታጣቂዎች መንግስት ያቀረበላቸውን በበርካታ አቅጣጫ እየገቡ መሆኑን የሚያመላክት ጉዳይ ነው። ሰላም ለሀገራችን ያድርግ። ዘረኝነት ለማንም አልጠቀመም። እዚህ ጋር ይዘን ቀጥታ የምናልፈው ወለጋ ላይ የተሰማ አለ። አዲስ የፋኖ አደረጃጀት በወለጋ ተመስርቷን፣ ሸኔም ተመስርቷን በሚለው የወጣ ማስተባበያ ያለ መንግስት በዚህ ጉዳይ አጠናክሮ አሁን እርምጃ ወስጃለሁ ብሎ መግለጫ ሰጥቷል። በቃ ወንድሞቻችን አታስበሉ። የሸኔ ያላችሁ ወንድሞች፣ የሸኔ የፋኖ ያላችሁ ወንድሞች አትለቁ። በቃ መንግስት ያቀረበላችሁን የሰላም ጥሪ ተጠቀሙበት። ይሄ የሚያስፈልገው ሌላኛው ጉዳይ መንግስት የሸኔ ነው፣ መንግስት የፋኖ ነው፣ መንግስት የህወሓት ነው የሚባል ስም የሚለጠፈው ከዚህ በፊት እየተመለከትነ ነበረ። አንዳንዶች የፋኖ ነው፣ አንዳንዶች የሸኔ ነው፣ አንዳንዶች የህወሓት ነው። ይህ የሚያመላክተው ጉዳይ ለሶስቱም በሶስቱም የሚታማ ከሆነ ኢትዮጵያዊ መሆኑን በግልጽ የሚያሳይ ጉዳይ ነው። ስለዚህ መንግስትም ቢያጠፋ በሰለጠነ መንገድ ቢሆን መልካም ነው። የሀገርን ኢኮኖሚ፣ የሀገር ውድ የሆነ የሰው ህይወት ይበላል። ከጦርነት ትርፍ የለውም። ከጦርነት ምንም አትራፊ የለም። ከሰብአዊ ድረስ ከኢኮኖሚያዊ ውድመት ያስከትላል። ስለዚህ ውድ የቻናል ቤተሰብ ተከታታዮች በሰላም ብንጠቀም አትራፊ ነን እንጂ አክሳሪ አይደለንም። ዘረኝነት ይውደም። ስለዚህ ይህን እድል ደግሞ በውል የተረዳው ሙሉቀን መስፍን የመንግስት የሰላም ጥሪ ተጠቅሞበታል። ቀሪ ወንድሞቻችን ብትጠቀሙበት መልካም ነው። ኢኮኖሚ ከማውደምና መኪና ከማቃጠል የምናገኘው ትርፍ የለም። ይሄ ወደ ኋላ ቀርነታችን የሚያመላክት ጉዳይ ነው። ወደ ቻናል ቤተሰብ ተከታታዮች አዲስ ሆናችሁ subscribe፣ ቤተሰብ ሆናችሁ ደግሞ like በማድረግ ብሉ መልካም ነው እላለሁኝ። ይህ ቻናል ለማንም ለማንም ጠበቃ አይሆንም፣ ዘረኝነትን አይደግፍም። በአንድ ሀገራችን ኢትዮጵያዊነታችን የምናምንን ሰላም ለሀገራችን ያድርግ፣ ዘረኝነት ይውደም። አንተ ፋኖ ወይም አማራ ስለሆን ፋኖ መደገፍ፣ ኦሮሞ ስለሆን ሸኔ መደገፍ፣ ትግሬ ስለሆን ህወሓትን መደገፍ አዋጭ አይደለም። በአንድ ብሔር ታስረን ሀገራችን ኢኮኖሚ ከማውደም እና የሰው ውድ የሆኑ ህይወት ከመብላት ውጭ የሚያመጣው ለውጥ የለም። ከሰሜኑ ጦርነት በበቂ ሁኔታ ተምረናል። ይህን ያልተረዳው በውል ፋኖ ደግሞ ዋጋ እያስከፈለ ይገኛል። ቢሆንም ግን እየሰከነ አሁን በርካቶች የምንመለከተው የመንግስት የሰላም ጥሪ እየተጠቀሙበት ይገኛሉ። ይህን ያልተጠቀሙበት ደግሞ መንግስት ህግ የማስከበር ዘመቻው አጠናክሮ እየወሰደ ይገኛል። ሰላም ለሀገራችን ያድርግ፣ ዘረኝነት ይውደም። በሌላ ቪዲዮ እስክንገናኝ ወደ ቻናል ቤተሰብ ተከታታዮች መልካም ምሽት እንዲሆንላችሁ ከወዲሁ ተመኘው።